ህወሓት በኢትዮጵያ የመጣውን ለውጥ አልቀበልም ብሎ ጦርነት ውስጥ ገብቷል ሲሉም ወቅሰዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂም። የሶሪያ መንግስት ኃይል አማጽያን በአሌፖና በኢድሊብ አካባቢዎችም ጥቃት መክፈታቸውን አሳውቆ በደርዘን የሚቆጠሩ ወታደሮቹ መገደላቸውን ገልጿል። በእርስ በእርስ ጦርነት ወቅትም አሳድ ስልጣናቸው ላይ እንዲቆዩ ድጋፍ ያደረገው የሩሲያ አየር ኃይል ቅዳሜ ዕለትም በአሌፖ አየር ድብደባ ማድረጉ እንደተሰማ የመረጃ ምንጮች አስደመጡ። ፕሬዝዳንት ኢሳያስ አፈወርቂ ሶማሊያ፣ ግብጽና ሀገራቸው ኤርትራ ስለገቡት ስምምነት፣ በኢትዮጵያ በተለይ ደግሞ በትግራይ ክልል ስላለው ሁኔታ እንዲሁም ስለ አዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ተናግረዋል። ፕሬዝዳንቱ በኢትዮጵያ ስላለው ግጭትም ምን እንዳሉ ያስደመጥናችሁ መረጃ እንደነበር አሳውቀናል። በዓለም አቀፍ ደረጃ በኤችአይቪ ኤድስ የሚያዙ እንዲሁም እያስከተለ ያለው ሞት በከፍተኛ ደረጃ ቢቀንስም የሕዝብ ስጋትነቱን ለማስቆም ዓለም መንገድ ላይ እንዳልሆነች የተባበሩት መንግስታት ድርጅትም የኤችአይቪ ኤድስ ፕሮግራም ዩኤንኤድሲ ያስጠነቀቀም። ረገድ ባለፉት 14 ዓመታትም ጥሩ እየመራች እንደነበረና ካሳዩ ከአፍሪካ ሀገራት መካከል የተጠቀሰችው ኢትዮጵያ ስትሆንም ይህም 60% የሚሆኑ ተገልጿል። እንደ ዩኤን ኤድስ ከሆነ በዓለማችን ላይ 39.9 ሚሊዮን ሰዎች ኤድስ በደማቸው ያለባቸው ሲሆን ከነዚህ ውስጥም ግማሾቹ በደቡብና ምስራቃዊ አፍሪካ ይገኛሉ። በዓለማችን ላይ በኤችአይቪ የሚያዙ ሰዎች ቁጥር ከአውሮፓውያኑ 2010 ጀምሮ በ39% እየቀነሰ ሲሆን በኤድስ የሚሞቱትም እንዲሁም በግማሽ ቀንሷል። ነገር ግን በአፍጋኒስታን፣ ግብጽ፣ በፊጂ፣ በፊሊፒንስ፣ በፓፑዋ ኒው ጊኒ፣ በሳውዲ አረቢያ በአውሮፓውያኑ 2010 እስከ 2023 ባለው ጊዜ በኤችአይቪ የሚያዙ ሰዎች ቁጥር ከ100% በላይ ጭማሪ እንዳሳየ የመረጃ ምንጮች አስደምጡም። በሌላ መረጃ ተመልካቾቻችን ጠቅላይ ሚኒስትር ጀስቲን ትሩዶ ከዶናልድ ትራምፕ ጋር ለመገናኘት ፍሎሪዳ ገብተዋል። ተመራጭ ፕሬዝዳንት በካናዳ ምርቶች ላይ የ25% ታሪፍ ለመጣል መዛታ ፍሎሪዳ በሚገኘው የትራምፕ መኖሪያ የተገኙትም ካናዳ መገናኛ ብዙኃን እንደዘገቡ ከሆነም ትሩዶ አርብ አመሻሽ ላይ ትራምፕን በመኖሪያ ቤታቸው ማራላጎ ለማግኘት በፓልም ቢች ዓለም አቀፍ አውሮፕላን ማረፊያ ደርሷል ተባለም። ትራምፕ በጥር ወር ስራ ሲጀምሩ ከሜክሲኮ እና ካናዳ ወደ አሜሪካ በሚገቡ ሁሉም ምርቶች ላይም ታሪፍ እንደሚጣል በተናገሩበት ሳምንትም ሁለቱ በስልክ ተነጋግረው ነበረ። የጠቅላይ ሚኒስትር ጽሕፈት ቤትም ሆነ የትራምፕ ቡድን በጉብኝት ላይ አስተያየት እንዲሰጡ ለቀረበላቸው ጥያቄ ምላሽ እንዳልሰጡ የመረጃ ምንጮች አስደመጠም። በሌላ መረጃ ተመልካቾቻችን የማሰማቸውም ፕሬዝዳንት ቮሎዲሚር ዜሌንስኪ በመንግስታቸው ቁጥጥር ስር ያሉና በሩሲያ ያልተያዙ የዩክሬን ግዛቶች በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ስር ቢገቡ ጦርነቱ ሊቋጭ እንደሚችል ጠቆሙም። የግዛቶቹ የኔቶ አባልነት የዩክሬኑ ፕሬዝዳንት በአሁኑ ወቅትም የተፋፋመውን ጦርነት ይገተዋል ሲሉም ነው ከስካይ ኒውስ ጋር ባደረጉት ቆይታ አቋማቸውን የገለጹትም። በዚህ ረዘም ያለና ሰፊ ግለሰቦች በእስራት ተቀጡም። ወይዘሮ ሁሹ ቦናያ በገበያ ቦታ ላይ ከዛፍ ጋር ታስራ በባለቤቷ በአሰቃቂ ሁኔታ ስትደበደብ የሚያሳይ ቪዲዮ በማህበራዊ ሚዲያ ላይ ከታየ በኋላም በርካቶችን ማስቆጣቱ ይታወሳል። ይህ ግርፋት የተፈጸመው ደግሞ በአካባቢ ሽማግሌዎች ትዕዛዝ ሲሆንም የታሰረችው በርካታ ሰዎች ቆመው በሚያዩበት የገበያ ስፍራ እንደሆነ ምንጮቹ ገለጹ። ጉዳዩን ሲመለከት የቆዩት የዋጫሌ ወረዳ ፍርድ ቤት ድርጊቱን በመፈጸምና በመተባበር የተከሰሱ አራት ግለሰቦች ላይ ህዳር 19 ቀን 2017 ዓ.ም በዋለው ችሎት ከ7 እስከ 4 ዓመት የሚደርስ እስራት ወስኗል። የወረዳው አቃቤ ሕግ የሆኑት አቶ ጉያሬሮ ለቢቢሲ እንደተናገሩትም ጥቃቱን በመፈጸሙ የመጀመሪያ ተከሳሽ ሆኖ የቀረበው ድብደባው የፈጸመው ባለቤቷ ጋልጋሎ ዋሪዮ ነው ተባለም። ሁለተኛ እና ሶስተኛ ተከሳሾች ደግሞ ታስራ እንድትደበደብ ውሳኔ ያሳለፉ ሽማግሌዎች መሆናቸውን ተናግረዋል። በዚህ መሰረት አንደኛና ሁለተኛ ተከሳሽ በ6 ዓመት ጽኑ እስራት እንዲቀጡ ተወስኗል። ሶስተኛው ተከሳሽ የሆኑት የአካባቢ ሽማግሌ ከዛፍ ጋር ታስራ እንድትገረፍ ብቻ ሳይሆን ከግርፋቱ በኋላም ታስራ እንድትቆይ በመወሰናቸው 7 ዓመት ከ2 ወር እስራት ተፈርዶባቸዋል። አራተኛው ተከሳሽ የቃቃሎ መንደር የሰላምና ሚሊሻ ጽሕፈት ቤት ኃላፊ መሆናቸውም አቃቤ ሕግ ጨምሮ ገልጿል ሲል የመረጃ ምንጮች አስደመጠም። ተመልካቾቻችን ትኩስ እና ታማኝ ፈጣን መረጃ ለማግኘትም ይህን የዩትዩብ ቻናል like እና share፣ subscribe ማድረጉን አይዘንጉ። ዜና ይቀጥላል። አብራችሁ ይቆዩም።
ኢትዮጵያና ሶማሊያን ለማሸማገል ኬንያና ኡጋንዳ ጥረት መጀመራቸው ተጠቆመ። የሶማሊያ፣ ኢትዮጵያ፣ ኬንያና ዩጋንዳ መሪዎችም የአፍሪካ ቀንድ ቀጠናዊ ውጥረቶችን ለመቀነስ ስብሰባ ለማድረግ ማቀዳቸውን የኬንያው ፕሬዝዳንት ዊሊያም ሩቶ አስታወቁ። ሩቶ ይህንን የተናገሩት የምስራቅ አፍሪካ ማህበረሰብ 24ኛ የመሪዎች ጉባኤ ባካሄደበት ታንዛኒያ አሩሻ በህዳር 20 ቀን 2017 ዓ.ም ባደረጉት ንግግር ነበረ። የማህበረሰቡ አዲሱ ሊቀመንበር ዊሊያም ሩቶ ስብሰባው የሚደረግበትን ቀን ይፋ አላደረጉም ተባለ። ስብሰባው እርግጥ ከሆነ አዲስ አበባና ሶማሌላንድ አወዛጋቢውን የመግባቢያ ሰነድ በአውሮፓውያኑ ጥር 1 ቀን 2024 ዓ.ም ከተፈራረሙ ወዲህ በሶማሊያና በኢትዮጵያ መካከል የሚደረግ የመጀመሪያ የፊት ለፊት ስብሰባ ይሆናል ተባለ። የሶማሊያ መሪዎች የመግባቢያ ሰነዱ እስካልተሰረዘ ድረስም ከኢትዮጵያ መሪዎች ጋር ምንም አይነት ቀጥተኛ ንግግር እንደማይኖር በአጽንኦት ሲሰጡ ሰንብተዋል። ሶማሊያ የምስራቅ አፍሪካ የኢኮኖሚ ማህበረሰብ ስምንተኛ አባል አገር ሆና የተቀላቀለች በዚህ ዓመት መጀመሪያ ላይ መሆኑን ከአሜሪካው ድምፅ ያገኘነው መረጃ ያመለክታል። የቀጠናችን ሰላም ለማስጠበቅ ለቀጠናችን ጸጥታና መረጋጋት መዋለ ንዋይ ለማፍሰስ የጋራ ጥረት ያሻል በማለትም ጥሪ ያቀረቡት ሩቶ በንግግራቸው ወቅትም ቀጠናው የመዋለ ንዋይ ፍሰትን እንደሚያሳድግ ገልጸዋል ተባለም። በሌላ መረጃ የማስደምጣችሁ አድማጭ ተመልካቾቻችን፣ ትኩስና ታማኝ ፈጣን መረጃ ለማግኘትም ይህን የዩቲዩብ ቻናል like እና share፣ subscribe ማድረጉ እንዳይዘነጉ። ዜና ይቀጥላል። አብራችሁ ይቆዩም። የጁባላንድ ግዛት ፕሬዝዳንት የሶማሊያ ፌዴራል ጦር በ15 ቀን ውስጥም ራስ ካምቦኒን ለቆ የማይወጣ ከሆነ በተጠናከረ ወታደራዊ እርምጃ እንደሚወስዱ አሳሰቡም። ከፊል ራስ ገዝ አስተዳደር የሆነችው የጁባላንድ ፕሬዝዳንት አህመድ ማዶቤ የሶማሊያ ፌዴራል ጦር በኬንያ ድንበር አቅራቢያ ከምትገኘው ስትራቴጂካዊቷ ራስ ካምቦኒ ከተማ በ15 ቀናት ውስጥም የማይወጣ ከሆነ ጠንካራ ወታደራዊ እርምጃ እንደሚወስዱ አስጠንቅቀዋል። ፕሬዝዳንቱ በኪሳማዩ በሚገኘው መስጂድ ንግግር ባደረጉት ወቅት የሶማሊያ ፌዴራል መንግስት በጠቀሰው የጊዜ ገደብም ጦሩን የማያስወጣ ከሆነ ለሚፈጠረው ማንኛውም አይነት ችግር ዋጋ ይከፍላል ብለዋል። ማዶቤ ይህንን ማሳሰቢያ የሰጡት ከፊል ራስ ገዝ በሆነችው የጁባላንድና ሶማሊያ ፌዴራል መንግስት።